በዋግ ኽምራ ዞን ሰቆጣ ከተማ በተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል በርካታ እናቶች ጨቅላ ህጻናትን ይዘዋል። አብዛኞቹ ከምግብ እጥረት ጋር ተያይዞ በመጣ ችግር በጠና የታመሙ መሆናቸውን ተመልክተናል።
የምግብ እጥረት ነው አሉ። ሌላ የለም። ወተት ነበረ፣ እሱን ብሰጥም ኧረ ፊትም አትናገርም፣ ምንም አትል። ሰውነቷ ፊቷ ደህና ነው የነበረች። ስታተኛም ግልብም አትል ምንም አትል። አሁን ጡቱን ከተወች ምንም ናት። አንዴ አሰባጣት፣ አንዴ አስተኛት። ዝም ብላ ማልቀስ ማልቀስ፣ ቀንም ሌሊትም ማልቀስ ነው ስራዋ። አሁን 2 ቀን ራሷ ተኝታ አደረች። እኔም ተኛ፣ ተመስገን።
ሽቅብ ቁልቁል ነው የሚያደርጋት። ጊዜ አትቀምስም ነበር ወታ ወላሂ ጀምራት በፊት ፕላን ብሌት ምናምን እየወሰደች ነበር ጤና ኬላ። አሁን ግን እየወሰደች ወታች ወላሂ ግን እምቢ ብሏታል።
በዞኑ ባለፉት ጊዜያት በሚከሰት የምግብ እጥረት በርካታ ህጻናት ጉዳት ይደርስባቸዋል። ይህን ለመከላከል መንግስታዊና መንግስታዊ ያልሆኑ ድርጅቶች ፕሮግራም ቀርጸው ይንቀሳቀሳሉ። ይሁን እንጂ ባለፉት 7 ወራት የህወሓት የሽብር ቡድን ባደረገው ወረራና ውድመት ለህጻናትና ለእናቶች ጤና ተብለው የተቀመጡ መድኃኒቶች፣ አልሚ ምግቦችና ሌሎች የሕክምና ቁሳቁሶች ተዘርፈዋል። የተቀረጹ ፕሮግራሞችም በመስተጓጎላቸው ምክንያት ችግሩን እንዲባባስ አድርጎታል።
መድኃኒቶች በተለያየ ምክንያት ቀንሰውም ተወስደውም ስለነበረ ስለዚህ መጀመሪያ አካባቢ የመድኃኒት እጥረት በጣም የከፋ ነበር። የምግብ እጥረትን በተመለከተ ያው በፊትም የምግብ እጥረት የታወቀ ነው በዚህ ዞኑ። ስለዚህ አሁን ደግሞ ያን የሚያባብስ ነገርም ስለተፈጠረ በምግብ እጥረት የሚመጡ ህጻናቶች ቁጥራቸው እየጨመረ ነው ያለው። እንደውም ሁሉም ስለማይተኙ ነው እንጂ በምግብ እጥረት መጥተው ታክመው ወደ ቤታቸው የሚመለሱ አሉ።
አካባቢ እንደሚታወቀው ከበፊትም የምግብ ዋስትና ችግር ያለበት አካባቢ ነው። ፊትም የምግብ እጥረት ችግር አለ በሰፊው። አሁን ደግሞ ካለው ወቅታዊ ሁኔታ ጋር ተያይዞ አጠቃላይ ማህበር ተፈናቃይም ብዙ ስላለ የምግብ ዋስትናው ከድሮ በከፋ ደረጃ ላይ ችግር ስላለ የምግብ እጥረት ችግሩ በጣም የከፋ ነው የሚሆነው ከድሮ እና ስለዚህ ከድሮ በጣም ቁጥሩ ጨምሯል። ሕክምና የሚፈልጉ ህጻናት በብዛት እየገቡ ነው ወደ ሆስፒታላችን። ከዛ ውጭ ደግሞ ጤና ጣቢያዎችም ብዙዎቹ በተሟላ መልኩ አገልግሎት እየሰጡ ስላልሆነ በቅርበት አገልግሎት ማግኘት ያለባቸው ህጻናትም ጭምር ወደዚህ ወደ እኛ ሆስፒታል እየመጡ ነውና ቁጥሩ በጣም ከፍተኛ ነው ማለት ነው የሚቻለው።
በሰቆጣ ከተማና አካባቢው አሁንም መደበኛ ክትባት የተስተጓጎለ በመሆኑ ለ7 ወራት ያክል ልጆቻቸውን ያላስከተቡ እናቶች አሁንም ለማስከተብ ተሰባስበው አግኝተናቸዋል። ምንም እንኳን የተለየ የጤና እክል በአሁኑ ሰዓት ባይገጥማቸውም ወደፊት ግን መደበኛ ክትባት ባለመከተባቸው ምክንያት ስጋት እንዳደረባቸው ነግረውናል።
ያሳለፉት ነገር ኩተባ እስካሁን ነገር ኩተባ በስርዓት እስካለው ድረስ ከ1 አመት እስከ 3 ወር ያለው ነገር አጠናቅቃለሁ። ከዛም በኋላ አሁን ግን የመጣውን በድል ፕላምፕሌትም ይሁን ምንም ይሁን ጥቅማ ጥቅም የመጣውን ላይ እንዲሰጥና ሂዱ ከዛ ጤና ጣቢያ ላይ እሺ 01 ቀበሌ ላይ እዛ ጤና ጣቢያ ሂዱ አሉ። ከዛም በኋላ እዛ መጣን። ስንመጣ ግን አንዴ ክትባት ያልተኮተበ ነው፣ አንዴ ደግሞ ዝም ብሎ በቃ የሚለዩበት ነገር የለም። ዝብርቅርቅ ነው የመዘገቡ። ግን እሷን እኔ ላሳክማት ብዬ ነው የመጣሁት።
እስከ 9 ወር ተከትቧል። ከ9 በኋላ አልተከተበም። ይሄ እንትኖች ገብተውብና እዛ ሕክምና የለም። ስለ ክትባት ምናምን አላሉናም። ሸሽተን አይደል የነበርነው? መች ነበር ነው ገጠር ሄደን ደርሰን መጣና ሰላም ሲሆን ደግሞ ወደ ቤታችን ደህና ነን፣ ደህና ነን፣ አላመመንም።
በዋግኽምራ ብሔረሰብ አስተዳደር ዞን በህወሓት የሽብር ቡድን የተያዙ ወረዳዎች በመኖራቸው በርካቶች አሁንም ቀያቸውን ለቀው ለስደት ተዳርገዋል። በዚህ ምክንያት የእናቶችና ህጻናት ጤና ከፍተኛ አደጋ ውስጥ ይገኛል። በዞኑ የሚገኙ ሆስፒታሎችና ጤና ተቋማት በደረሰባቸው ውድመት አገልግሎት እየሰጡ አይደሉም። አሁንም መድኃኒቶች በበቂ ሁኔታ እየተዳረሱ ባለመሆናቸው ችግሩን እንዲባባስ አድርጎታል።
መድኃኒቶቹ አሁን በገበያ ላይ ስለማይገኙ ትንሽ የመድኃኒት ችግሩ አሁንም ያለበት ሁኔታ ነው ያለው። እሱ ብቻ ሳይሆን ሆስፒታሉ ሰፋ ላለ የህብረተሰብ ክፍል ነው አሁን አገልግሎት እየሰጠ ያለው ከድሮ በተለየ። ምክንያቱም ገና ብዙዎቹ ጤና ጣቢያዎች ወደ ስራ እየገቡ አይደለም።
ከ24 ሺህ በላይ ተፈናቃዮች አሉ። ከአበርገሌ፣ ጻግብጅ፣ ከሰቆጣ ዙሪያ የተወሰኑ ቀበሌዎች የመጡ ተፈናቃዮች አሉ። እነሱን ጨምረን እያከምን ነው ያለነው። ሞባይል ክሊኒክ ማቋቁመን እያከምን ነው ያለነው። ስለዚህ ከፍተኛ የሆነ የመድኃኒት እጥረት አለ። ከፍተኛ የሆነ የሕክምና መሳሪያ እጥረት አለ። እሱ ብቻ ሳይሆን ጤና ጣቢያው መብራት የለውም እስካሁን ድረስ ብዙ ተቸግረን ያለ ነው አሁንም ቢሆን ማለት ነው። ነገር ግን ይችን service፣ ትንሿን service እኮ ወይም ትንሿን አገልግሎት እንዲሰጥ ያደረገን Save the Children ሰቆጣ ዋግምራ ያለው ጋር በመነጋገር ብዙ ግብአቶች አሁንም እየወረዱ ነው። ከዚህ በፊትም ብዙ ነገሮችን ረድቶናል። እንደ ፍራሽ፣ ብርድ ልብስ፣ መድኃኒት ሌሎችንም ጨምሮ ረድቶናል። ለዚህ በጣም ምስጋናችን እንደ ከተማ አጠቃላይ እንደ ጽሕፈት ቤት ምስጋናችን ላቅ ያለ ነው።
ስርዓተ ምግብ ላይ የሚያስፈልጉ ግብዓቶች በሰፊው መቅረብ ይኖርባቸዋል። ስለዚህ ረጂ ድርጅቶችም እነዚህ አገልግሎቶች ላይ ትኩረት አድርገው የሚሰሩ ድርጅቶችም እዚህ ላይ በደንብ ሊያግዙን ይገባል ብዬ አስባለሁ።
ለህጻናትና እናቶች የተለያዩ ፕሮግራሞችን ነድፈው እየተንቀሳቀሱ ከሚገኙ ድርጅቶች አንዱ ዓለም አቀፉ የህጻናት አድን ድርጅት ነው። በዞኑ ለሚገኙ የጤና ተቋማት ሰሞኑን የመድኃኒትና የተለያዩ አልሚ ምግቦችን ድጋፍ አበርክቷል።
የተለያዩ መድኃኒቶች ናቸው። ለህፃናት፣ ለእናቶች፣ ለሌሎችም adult ኦች የሚሆኑ መድኃኒቶች kit ነው። ከውጭ በአውሮፕላን ship ተደርጎ ወደ ሀገር ያስገባ ነውና WHO standard ን የሚያሟሉ kit ኦች ናቸው። ስፋት ያለው የመድኃኒት አይነት ነው እዚህ የምታዩትና nearly ከዚህ እዚህ አሁን እየተራገፈ ያለው ወደ 18 ሚሊዮን የሚፈጅ ግዢ የተደረገበት መድኃኒት ነው።